ሙናዬ፣ እኛ በቃ አሁን ወደ ራሳችን መመለስ እንፈልጋለን። ሁላችንም ጸሎት ያስፈልጋል። በቃን፣ ይበቃናል።
ሰው ልጅ በከፈልሽበት ሳታገኙ ስትቀሪ ይከፋሻል። እኛ አሁን ውስጣችሁ ሁላችሁም እንደቆሰለ አውቃለሁ። የኛ ልጆች ሁላችሁም ማለት ነው። ምክንያቱም የከፈላችሁበት ዋጋ እንዳላገኛችሁት ውስጣችሁ ተሰብረዋል። ይህንን እፎይ፣ ምንድነው ወርቅ የምትሰው? ምን አደረግንሽ? ዊናዬ ዘምርልን በእናትህ።
ለሰርጌ።
ዘምርልን፣ ለሰርግ ፈጣሪ ያድርሰን። ኧረ አሁንም ዘምርልን፣ ለፈጣሪ ያድርሰን። ትመጣ እንመጣለን ከደረስን።
አለ። ኧረ እኔ እናንተ ሳትኖሩ ሲጀመር አላገባም።
እኛ እስከምንመጣ ድረስማ ዊናዬ ተው።
ነው ወርቅዬ።
ከሚደርሱ ያረካላ ዝማሬ።
ዘምርልን ዊናዬ። የእንትና ማለት ነው። አሪፍ ነው እውነት። በዛ ላይ አንተም ዘምረህበታል። በቃ አሪፍ ነው።
ሲዘመር ሁሉም ነው ቁጭ ያለው፣ እኔ ብቻ አይደለም ቁጭ ያልኩት። እና ምሳ እየተበላ ነበረ የተዘመረው፣ ማለት ሰው ምሳ እየበላ ምናምን ስለነበረ
አቤት ወይኔ፣ እኛ እኮ ቄንጥ ስናወጣ
ነው። ዝም ከሚባለው ቁጭ ሁሉም ቁጭ ብሎ ዝም ከሚባለው ተብሎ ነው ሁሉም ቁጭ ብሎ የዘመረው እኔ እናት። ከዛ በኋላ ደግሞ የነዚህ ቪዲዮ ላይ ገብተሽ ካየሽው ሁሉም ቆሞ እየዘመረ ነበር እናት። ለዛ ነው ያ ይገባኛል። ቁጭ ማለት አንድ ግን ሁሉም ቁጭ ብሎ
እኛ ከቅዳሴ በኋላ ይዘመራል። ተቀምጦ ምዕመኑ ተቀምጦ ዘማሪ ማለት ሰንበት ትምህርት ቤት ብሎ ነው የሚዘመረው።
ተናጋሪ ያደርጉሻል
ይሄ ደግሞ ሰርግ ነው።
ሰንበት ትምህርት ቤት ባላጠና የሚገርመኝ ነበር። ግን አንዳንዴ እንከን አታውጡ።
አይባልም፣ ሲዘመር ቁጭ አይባልም። ግን ቁጭ የማይባልባቸው ቦታዎች አሉ። ለምሳሌ አሁን ዝክር ላይ ማህበር ላይ አየሽ፣ ሰው እናቶቻችን ቁጭ ብለው ነው የሚዘምሩት። ሁሉም ሰው ቁጭ ብሎ ነው የሚዘምረው። ልክ እንደዛ ቤተክርስቲያን ውስጥ መድረክ ላይ አውደ ምሕረት ላይ ቢሆን ወይም የቤተክርስቲያን ፕሮግራም አዳራሽ ላይ ቢሆን ምናምን እሺ። ግን ይሄ ቤት ውስጥ ነው፣ ድንኳን ውስጥ ነው፣ አውደ ምሕረት አይደለም። ለዛ ነው የኔ እናት። እና ደግሞ ምሳም እየተበላ ስለነበረ ዝም ከሚባል ተብሎ ነው የኔ እናት።
ዛሬ እኮ ስላሴ ነው ዊናዬ፣ የስላሴ መዝሙር ዘምርልን።
አረ ዛሬ ስላሴ አይደለም፣ ዛሬ ዮሐንስ
የአመቱ ነው።
የዛሬ 7
የአመቱ ነው እኮ።
ስላሴ ትላንት ነበር።
ሰባት ወይኔ።
ስላሴ ትላንት ነበር። ስላሴ ትላንት ነበር።
ምን ነበር ያደረገው?
አይ አይ መድኃኒዓለም።
ማርያምን ትናንትና እንደነበር የቆጠርኩ ነበር።
ቀን እያሳሳተ የመዳም ሩዝ እንደዚህ ቀን እያሳሳተ ስላሴ እንደሆነ ረስተው መጡልኝ።
ላላ ላይ እየቆጠርኩ ነበረ ወርቅዬ ማርያምን።
ተመስገን።
ትላንት ነበር ስላሴ አሁን
ሙናዬ ሰብስበ
ሰብስበን ማርያምን።
አርግሽ።
የሆነ ነገር ላይ እና invite አድርጉ።
ምን ላድርግ?
ሙናዬ፣ እኛ በቃ አሁን ወደ ራሳችን መመለስ እንፈልጋለን ሁላችንም። ስለዚህ መማር እንፈልጋለን።
ኦርቶዶክሶች መስመር እየሳቱ ስለሆነ።
አዎ፣ ሁላችንም የአምናውን ታሪክ መርገም አንፈልግም። አምና ታሪክም ጾም ሳንጾም ፋሲካን ሳንጾም ነው። እዚህ ያለንበት ቦታም ባይሆን መጾም እንችላለን። ስለዚህ መማር እንፈልጋለን። ሰዓታችንን ጠብቀን ክፈትልን። ከዛ በቃ መምህራኖች ደግሞ መጥተው ያስተምሩናል። እኛ ሁላችንም መመለስ እንፈልጋለን። ዜዶ ብቻ ሳይሆን ለሁላችንም ጸሎት ያስፈልጋል። በቃን፣ ይበቃናል። ቀጥይ ምርዬ።
እኔም ተመሳሳይ ሀሳብ ነው ያለኝ። የሁላችንም ተመሳሳይ ሀሳብ።
አንዳንዴ እንኳን ፈጣሪ ማርያምን ሁሌ ነው የምላችሁ። እኔ እግዚአብሔር ፈጣሪ በቃ ወደ ራሴ እንድመልሰኝ ሁላችሁም ጸሎት አድርጉልኝ። ማርያምን ሁሉም ነገር አስጠልቶኛል አሁን ላይ ለምን እንደሆነ ባላውቅም።
ይሰለቻል እኮ ዜድዬ፣ ሁሉ ነገር ይሰለቻል እኮ። ማለትም እንደ ነገሮችን ግዴታ አይደለም እንደ ነገሮችን ይኸውልሽ ዜድዬ ልንገርሽ፣ አንዳንዴ ነገሮችን አንቺ ይኸውልሽ በበጎ በኩል ነው አንቺ እንድታለቅሺ ሳይሆን ይኸውልሽ እኔና ሁላችንም እኮ ያለንበት ሁኔታ ያስጠላል።
ዜዶ mute አድርጊ። ቆይ ምሬ mute አድርጊ። mute አድርጊ። እንዳታለቅሺ።
ማለትም ሰው ልጅ በከፈልሽበት ሳታገኝ ስትቀሪ ይከፋሻል። እኛ አሁን ውስጣችሁ ሁላችሁም እንደቆሰለ አውቃለሁ። የኛ ልጆች ሁላችሁም ማለት ነው። ምክንያቱም የከፈላችሁበት ዋጋ እንዳላገኛችሁት ውስጣችሁ ተሰብረዋል። ይህንን ደግሞ ማድረግ የምትችሉት እራሳችሁ ናችሁ። በመለቅሶ ያለቀሳችሁ ምናምን አይደለም፣ ራሳችሁ መመለስ ትችላላችሁ። ሁላችሁም የራሳችሁ የሆነ ሃይማኖት አላችሁ። ሁላችሁም የራሳችሁ የሆነ የምትከታተሉት ነገር አለ። ወደ ራሳችሁ ተመለሱ። ማንም ማንንም አላስገደደም። ማንም ማንንም አንቆ አይደለም እዚህ ጋ ያለው። መውደድ ደግሞ እንደዚህ ከሆነ መጥላትም የሚችል ልብ አለ። ግን ፈጣሪ ደግሞ ጥሎ አይለንም አይደለም። ቀስ ቀስ እያላችሁ ሁላችሁ ትሸሻላችሁ። ወደ ነበራችሁበት ወደ እምነታችሁ ተመለሱ። ዜድዬ ምንም ማልቀስ ያስፈላጊ አይደለም። አውቃለሁ ውስጥሽ እናወራለን። ሁላችንም ልባችሁ ተሰብሯል። እንዴት ነው የሚያለቅሱት አውቃለሁ። ግን ደግሞ ወደ ራሳችሁ ተመለሱ። ይኸው ዊና እያለ ቤት ከፍትልናል። ኦርቶዶክሶች ትመጣላችሁ፣ እንማራለን። የገባን ይገባናል። በቃ እዚህ ጋር ሆነ እሱ በሚያስተምረን ራሱ ከተረዳ ነው በቂ ነገር ነው። አሁን ላይ ምንም የሚያስለቅስ ነገር የለም። ማናችሁም እንዳታለቅሱ። በእኛ ዙሪያ ያላችሁ ልጆች እንድታለቅሱ አልፈቅድላችሁ። እሺ፣ እኔ አልፈቅድላችሁ። ምክንያቱም ፈጣሪ የልባችሁን ያውቃል፣ የሁላችሁንም ማለት ነው። እናንተም እንደምትፈልጉ አውቃለሁ። እኔ የምፈልገው ነው እናንተ የምትፈልጉት። ግን ደግሞ እናንተ በምትፈልጉት መንገድ ያ ሰው ሊሄድላችሁ አይችልም። እኔ የአንድ ሰውን ህይወት ልመራው አልችልም። እኔ የዊናን ህይወት ልመራለት አልችልም። ልመክረው እችላለሁ፣ አይቼው ልቆጣው እችላለሁ። ዊና የምትሄድበት መንገድ እኮ ይሄ ደስ አይልም፣ ግን ወስዶ መቀበል የሚችለው ዊና ነው። ግን ሊተወኝ ይችላል። እኔ በእኔ ላይመራ ይችላል። እዚህ ጋር ያለው ነገር ደግሞ እናንተ የምትፈልጉት ነገር የተደረገላችሁ አይደለም። እናንተ እያያችሁ የምትናገሩት ነገር አይደለም።
እኔ ግን እዚህ ጋር ኡናዬ እንዲጀምርልን የምፈልገው የመጽሐፍ ቅዱስ ጥቅስ አለ ለሁላችንም፣ እኔ ስለማውቀው ነው። መጽሐፈ ሲራክን ብትጀምርልን ኡናዬ በእናት በቃ ወንድማችን ትሆን። ይሄም መጽሐፍ ቅዱስ ብዙዎቻችን እንመለሳለን። ብዙዎቻችን ተመስመር ወጥተናል። ብዙዎቻችን መስመራችን ዜዶ አንቺ ብቻ አይደለሽም። ብዙዎቻችን ያልሆነ ህይወት ውስጥ ገብተናል። ስለዚህ በቃ አንድ መጽሐፍ ቅዱስ እዚያ የአባሰ መጽሐፈ ሲራክን ብታስተምረን ተከታታይ ትምህርት በተመቸክ ሰዓትን አመቻችተን ብትጀምርልን ደስ ይለናል። ለዚህ
ኤፍሬም መሰላችሁ ወርቄ ሰላም ነው አለን። እግዚአብሔር ይመስገን አለን። አንድ መምህር አመጣለሁ ቲክቶክ ላይ መጽሐፈ ሲራክ ነው አይደል ያልሽኝ? መጽሐፈ ሲራክ የሚያስተምረን ማለት ነው። እኔም መማር እፈልጋለሁ።
እዚህ እኮ ቲክቶክ ላይ እኮ ወንድሞች አሉ፣ መጥራት እንችላለን። አንተ ቤት መጋበዝ እንችላለን። አንችልም? እንችላለን፣ ይመጣሉ።
No ቲጂ፣ አሁን ወይና ምን አለ? አንድ አባታችንን አመጣለሁ ከቤተ ክርስቲያን አለ።
አዎ በቃ እንደዛ ይሻላል።
በራሱ ቤት ያስገባል።
እኔ አሁን ቲጂ ባለፈው ማለት ነው ይኸውላችሁ ልንገራችሁ፣ የሆኑ ልጆች እንደዚህ እንትን ጥያቄ ላኩልኝ ቴሌግራም ላይ፣ በጣም የመሀል ጥያቄ ማለት ነው፣ በቁጥር አድርገው። ከዛ እሱን ጥያቄ ለአባ ወስጄ ሰጠኋቸውና አባ ጥያቄዎቹን እንዳለ አይተው ነገውኑ ተዘጋጅተው መጡ እና አሉኝ። መጥቼ ቀረጽኳቸው ቪዲዮ፣ እያንዳንዱ ጥያቄ እያነሱ እያነሱ ይሄ እንደዚህ ነው፣ ይሄ እንደዚህ ነው። ለምሳሌ እኛ አረብ ሀገር ነው የምንኖረው። አረብ ሀገር ስንኖር ጸሎት ስናደርግ አሰሪዎቻችን ይጠሩናል። ከዛ ጸሎታችንን አቋርጠን ነው የምንሄደው። ምን ማድረግ አለብን ምናምን ብለው ጠይቁት። አንዱን ጥያቄ ነው የምነግራችሁ። ከዛ እንደዛ ስታደርጉ መጀመሪያ ልክ ሲጠሯችሁ ጸሎታችሁን አቡነ ዘበሰማያት ትደግሙበትና አስራችሁ ትሄዳላችሁ። ከዛ መታችሁ እንደገና ትቀጥሉታላችሁ። በጣም ብዙ ጥያቄ ነው የጠየቁት፣ በጣም ብዙ ማለት ነው። ከዛ እሱን ቪዲዮ አድርጌ ላኩላቸው። ልክ እንደዚህ አይነት ጥያቄዎችንም ሲኖራችሁ እኔ አባንም live ላይ አምጥቼ ቢሆን ጥያቄውንም ጽፌ ቪዲዮ ቀርጬላቸውም ቢሆን እልክላችኋለሁ የሆነ group ላይ ቢኖራችሁ።
መመለስ መማር ነው የምንፈልገው። በቃ እየሄድንበት ያለው ነገር ጥሩ ስላልሆነ መማር ነው የምንፈልገው።
ለማርያም ታዩት እኮ ሁሉም ሰው ናቸው።
እኔ እኮ በፊት ምሬ ተክልዬ ተብሎ ሌላ ሰው ተጠራ እናደዳለሁ። ሌላ ሰው አይዘክርም። እኔ ታለው ቤት ውስጥ እና የምር ነው የምናደደው።
የተክልዬ ልጅ ነው እንደሽ በ24።
አዎ በጣም ነው አሁንስ የኔ እናት እናትሽ በዚህ ወጥታ እናትሽ በዚህ ወጥታ እግዚአብሔር ይስጥልን።
በጣም ታስቂኝ። በቃ ለማንኛውም ፈጣሪ ሁላችን ወደ ቀልባችሁ መልሰ ማለት ነው።
በጣም ይመልሰን። ኧረ በቃ ይበለን።
ሌላ አይደለም። ሌላ ማለት ምንም አያስፈልግም።
ወርቅዬ ተመልሳለች። አንቺ ወርቅዬ ተመልሳለች። እግዚአብሔር እንዴት ዋላችሁ አለችን እኮ እንደገባች።
ጌታዬ እንዴ እንዴት ዋላችሁ? ናፍቆኝ ነበር ትያለሽ።
እኔ እኮ ቆየው ከተበለ
እንዲህ አስበሻት ተወርቅዬ ሰላም ናችሁ እንዴት ናችሁ ብለን ሰላምታ ስንጠየቅ ከእኔ ሰላምታ ሲወጣ አስበሻል።
አዎ እንዴ ይወጣል እንጂ ሁላችሁም በየጊዜያቸው። እኔ አሁን ብዙ ጊዜ ስናደድ በውስጥ ነው እንጂ አደባባይ ላይማ አደባባይ ላይ አልወጣም።
አይዞሽ።
ግን ስናደድ አያምጣባችሁ።
ራስ ነው የምዘምረው እኮ አለ።
ወይ እኔ
ምሬ እኮ ድምጿ ያምራል።
አዝማቾቹ ጠፉብኛል እኮ። በፊት ነበር ማይጠፋ ቢሸመድ ነበር። ኪነ ጥበብ አቤት ኪነ ጥበብ አንብቢ ስባል ሜዳ እንደ እብድ ነበር ሜዳ ሜዳውን ያን ነገር ይሸመድድ ማለት ነው። ምክንያቱም መድረክ ላይ ነው፣ እብድ ነሽ እንዴ እስከምባል ድረስ። ምክንያቱም ኪነ ጥበቡ ግምገማ አለው ታውቂያለሽ። መድረክ አዳር አለ፣ እንትን ጉባኤ ሲኖር ይሰጥሻል ለሁለት
እንደ አንድ ለምሳሌ አሁን ቤተ ክርስቲያን ለማደር የሆነ ንግስ ካለ፣ ጥምቀት ካለ እንትን አለ፣ በጣም ትምህርት አለ። በዛ ላይ ደግሞ ፈተና አለው። እግዚአብሔርን
እንዴ ሰንበት ትምህርት ቤት ስትማሪ እኮ ይሰጥሻል፣ ኪነ ጥበብ ይሰጥሻል። ለሁለት የምታቀርቢ
በነገራችን ላይ ምርዬ ሰንበት ትምህርት ቤት የተማረ ልጅ ዓለም ብትወስድሽ የፈለገ ዱርዬ ብትሆኝ የራሱ መጨረሻ ሰዓት ቤተክርስቲያን ወደ ራሷ እንደምትመለስሽ ታውቂያለሽ። ዓለም ወስዳሽ አትቀርም፣ ወደ ራስሽ ትመለሻለሽ። እግዚአብሔርን ነው የምላችሁ፣ ትመለሻለሽ።
በጣም ነው እኮ እኔ
ሰንበት ትምህርት ቤት መማር በጣም ይጠቅማል። እኔ አሁን እኔ ተኛ አገር ወርቅዬ ታርሲ ያሰላ ደብረ ሊባኖስ በጣም ነው የሚርቀው፣ በጣም ሩቅ ነው። አስበሻል? ቤቴ በይው በአመት አራቴ ምናምን ሄዳሉ ደብረ ሊባኖስ።
እኔ ሲጀመር ማለት ነው ልክ ወይ
እና ስትሄጂ ያለው ሰላም ያለው ጸጥታ ያባሰ ደግሞ አፍተ ማርያም ስትሄጂ ውና ሊነግራችሁ ይችላል። ሰላምሽ ይመለሳል። እኔ ዝቋላ ወይም በጣም ነው የምወደው። የሆነ ሰላም ይሰማሻል። አዎ።